No, for what? ባረገውስ ምን አባታቸው አገባቸው? ባላረገውስ መብቴ ነው። መብቴ፣ like መብቴ፣ መብቴ፣ የራሴ ነገር። እኔን የማስፈራራት፣ እንዲህ እናደርገዋለን፣ እንዲህ እናደርግሻለን፣ እንዲህ እንለቅብሻለን፣ እናዋርድሻለን ተብዬም ይዛተብኝ ምንም አይነት ምክንያት የለም። መብቴ ነው። አልደረስኩ አቡ፣ የቲክቶክ ህዝብ ይመሰክራል። ደርሼ ከሆነ
እውነት አድርገሽው ቢሆን ራሱ የራስሽን ገላ ነው ቀርጸሽ የላክሽው። የሰው ገላ ቀርጸሽ ስትልኪ ነው በህግ የሚያስጠይቅሽ። በገዛ ገላሽ ህግ ራሱ ሊጠይቅሽ አይችልም።
በመጀመሪያ ደረጃ ይኸውልሽ አቡ፣ እንትኑ ምንድን ነው የሚባለው፣ ዘመቻው አሁን ሆን ብለው እኔ ከቲክቶክ birthday ን አከበርኩ፣ በጣም በሞቅታ አከበርኩኝ። ከ birthday ዕለት ነው እንደዚህ አይነት ነገር የተነሳው። ሆን ብለው እኔን ለማሸማቀቅና አንገት ለመድፋት። እኔ ደግሞ አንገት የምደፋ ሰው አይደለሁም በዚህ ሰዓት።
መቼም ነው የማትደፊው።
መቼም አልደፋም ነው የምልሽ አቡ። መቼም እስከ ጥግ ድረስ አልኩሽ እኮ። የህይወት እንዴት ነው፣ በህይወቴ አሰቃቂ ነገር እንኳን ቢፈጠር የመጋፈጥ አቅሙ አለኝ አሁን ላይ።
ጎበዝ።
ደግሞ ፊንገርዬ፣ እኔ ብቻ ልፈንግር ነው እንደ የምትይው አንቺ? እኔ ብቻ ልፈንግር፣ ከኔ ውጭ ሰርዶ ያብቀል አልሽ እኮ ፊንገርዬ። እኔ ብቻ ካልፈነገርኳች በሰላም ነው፣ በሰላም ነው። እኔ ብቻ ነኝ እየቆፈርኩ ሙሙዬን፣ እኔ ብቻ ነኝ እየቆፈርኩ ሙሙዬን የማሳየው አልሽ። ምን ነው? እኔ ብቻ ቲክቶኩን ልቆጣጠረው፣ እኔ ብቻ በቁፈራ ልታወቃልሽ፣ እኔ ብቻ ልቆፍር፣ እኔ ብቻ ልኮትኩተዋልሽ። በሰላም ነው? ደህና ነሽ? Hi፣ በሰላም ነው? አመጣልሻለሁ። ከዚህ በፊት ብለሽኝ፣ ከዚህ በፊት ስታወሪኝ ራሱ ነው ማለት ነው። ከዚህ በፊት እነ ማናቸው ቲክቶከሮች፣ ማና እነ ዮኒ ማኛ ምናምን ቪዲዮ ሴክስ እያደረኩ ሰርተውብኝ ለቀውብኝ አለ። እሱ ቪዲዮሽን እለቀዋለሁ። አባቴ ሙት እንደዚህ አይደለም፣ እለቀዋለሁ። ለቀውብኝ ምናምን ጸጥ ዝምታ አይመስል ነው ያልሽኝ። እኔ ራሴን ራሱ እስክደነግጥ ድረስ የማይመስል ነገር ለቀውብኝ አለኝ ስታወሪ አለ ብለሽኛል። እኔ ትዝ የሚልሽ ከሆነ ብለሽኛል፣ ብለሽኛል። እሄድበታለሁ፣ እሄድበታለሁ። አሁን የቺ ዲቦራ ወይኔ ምናምን የምታለቃቅሷ ዲቦራ የለችም። ፍጥጥ የምትለው እኔ ብቻ ልፈንግር አትበል። እኔ ብቻ ልፈንግር አትበል። Okay፣ እኔ ብቻ ላርግ አትበል። እያዳሜ ደግሞ ማለት ነው አለኝ ሁሉ ነገር። እኔ ብቻ ዲቦራ እንዲያደረገች አታፍሪም? እንዲ አታፍሪም? አታፍሪም ወይ? አታፍሪም ወይ? አንቺ ስታወሪ አታፍሪም? አንድ ነገር ትበለኝ ብቻ ለቀዋለሁ ምናምን። ለቃቂው፣ ፈንግሪበት። መፈንገር እንደሆነ ለምደሻል። ፈንግሪበት፣ ፍንግር አድርጊበት፣ ፈንግሪበት፣ ጎርጉሪበት፣ ጉርጉር አድርጊበት። Okay፣ ለቀዋለሁ እንዲያደርጓለሁ። ማታ ማታ ያው መፈንገር ልማድሽ ነው። ፍንግርግርግርግር አድርጊበት፣ እያየሹ ቪዲዮ ተደሰችበት። Okay፣ ተደሰችበት፣ ለጥልጭበት finger ሽን። እንደዛ እናደርገዋለን ነው መብት። You don't have right እንደዛ የማድረግ። ማንም እንደዛ የማድረግ nobody right የለውም። ያን ደግሞ እስከ ጥግ ድረስ ነው የሚሄደው ሀቡ። ከዚህ በኋላ ወደኋላ የምመለሰው ነገር የለም።
ምንም ነገር ቢፈጠር ሀቡ ምንም ነገር ቢፈጠር
ራስሽን ማስከበር አለብሽ። በኋላ ጸጸት እንዳይመጣ በኋላ
ጸጸት አይመጣም። ሀቡ እኔ ጸጸት ቆይ ልንገርሽ፣ እኔ አንድ ነገር
እንዳይባል ነው። ገባሻ? እኔ ስለማውቀው social media ውን በደንብ።
ነው፣ social media ውን እኔም በደንብ ነው የማውቀው ሀቡ፣ በደንብ ነው የማውቀው። እኔም ገብቶኛል። እንደኔ በ challenge ብዙ ያለፈ የለም ሀቡ፣ አውቃለሁ። አንቺም ብዙ እያለፍሽ ነው። ግን የእኔ ደግሞ በጣም በ sensitive ነገር ነው የሚመጣው። ገባሽ? በጣም በ sensitive ነው በሆኑ ነገሮች ናቸው እኔ በጣም ብዙ ጊዜ attack እየተደረግኩ ያለሁት። አሁን በቃኝ፣ በቃ ከዚህ በኋላ ማንም መብት የለውም።
እኔ እኮ ትክክል ነሽ። ራስን ማስከበር ግድ ነው። አንቺ ዝም ብለሽ ብታልፊ እውነት ስለሆነ ነው ዝም ያለችው ነው የምትባየው። እውነት ባይኖራት፣ እውነት እነሱ ጋር ራቁት ቪዲዮ ባይኖራት ኖሮ እንዲህ እያሏት ዝም አትልም ነበረ። በህግ መክሰስ እየቻለች፣ መብቷን ማስከበር እየቻለች ነው የምትባየው። I understand። ግን የአክርሽን ነግሬሻለሁ። ከዚህ በፊት የታማሚ ብር እኔ እርዳታ ያሰባሰብኩለት የዓለሙን ብር ወስዶ አምጣ ብዬ ቪዲዮ ሰርቼ ቀን ሰጥቼው ጠብቄው ሳይመጣ ሲቀር በቅልቦች በኩል በህግ አስጠይቄው ሲታሰር ሁሉም እኔ ላይ እቺ ጨካኝ አሳሰረችው፣ እቺ እንደዚህ ብለው ተነሱ። መጀመሪያ እኮ የታመመ ሰው ብር በልቶ ለምን ዝምት ያለች ብለው ነበር። በህግ ደግሞ ሲሄድበትና ደግሞ ሲታሰር ደግሞ አሳሰረችው እቺ ጨካኝ ብለው ደግሞ እኔ ላይ ተነሱ። ከዛ በሽማግሌ ጨርስ ተባለ ሁሉም እንደገና ክስ አንስቶ ደግሞ ልጁ እንዲፈታ ማድረግ። አሁን ሆይ ሆይ ይሉሻል። ከዛ ሄደሽ ስታሳስሪ አንቺ ጨካኝ የልጅ እናት ሴት ሴት ሆነሽ ሴት አሳስሪ።
እኔ ሴት ሆኜ በሴትነት ሲመጣ የዚህን ጊዜ አይቆሙልኝም። Because እኔ ዘር ውስጥ ስለማልደበቅ አይደለም። እኔ የሆነ ዘር ነኝ እኮ ቆሙልኝ ስለማልል፣ እንደ ኢትዮጵያ ወገና እንደ ኢትዮጵያዊነት ስለማይቆሙ፣ ምንም ነገር ውስጥ ስለማልገባ አይደለ ነጠል ብዬ ስለምቀመጥ even ቤታ እንኳን ስትነጋገር ቤታ እንኳን ስትጣላ ሀቡ የምነግርሽ ነገር ቤታ እንኳን ስትጣላ ሰው እስኪታዘበኝ ድረስ ነው ጥጌን የሚይዘው።
አስጠንቅቀሻቸዋል፣ ሰተሻታል በህግ እንደምትሄድ።
ቤታን ነው በውስጥ ቤታ ቆይ ይሄን ነገር እንለፈው ምናምን ነው ምላት። ነገሮችን ግን እንደዚህ ተረጋግቶ ማለፍ ሀቡ እዚህ ቲክቶክ ላይ ምንም ይሄ ዋጋ እንደሌለው ነው የገባኝ። አሁን ዋጋ የለውም። በቃ የሆነ ነገር ሲደረግብሽ የሆነ በፈጣኑ ነው እንደዚህ ማድረግ ያለብሽ። ገባሽ አይደለ? እንደዛ ነው መሆን ያለበት። ማንም ሰው እንዲቆምልኝ አልፈልግም። ማንም ሰው አይቆምልኝ። ለራሴ ራሴ ነው የምቆመው።
ጎበዝ።
ለራሴ ራሴ እቆማለሁ። እንኳን ሳላደርገው ብዙ ነገር ተብዬ ከዚህ በፊት አልቅሼ ምናምን ትቼዋለሁ። ከዚህ በፊት ብዙ ነገሮች ትቻለሁ ሀቡ፣ ብዙ ነገር ተብዬ። አሁን ግን no አልተወውም፣ no አልተውም። ይሄንን የሚያመጣብኝን ደግሞ ለመቀበል እንትን ነኝ፣ ዝግጁ ነኝ። የሚመጣብኝን ነገር ለመቀበል ይሄ የክብር ጉዳይ ነው።
ይመጣል። አሁን ቅልቦች አገናኝሻለሁ። Guys ቅልቦችን ጻፉለት comment ላይ ና በሉት። እኔ በዋትሳፕ ጠርቼው እሺ መጣሁልኝ። አልጨረሰም፣ እጁ ላይ የያዘውን ነገር አልጨረሰም። እናንተ ደግሞ ሀቢባ ከዚህ ነገር ውጪ ርቅ አይደለም። እኔ ዲቦራ እህቴ እቤት የመጣች እርዳታዬን ጠየቀች፣ የህግ አካል እንዳገናኛት ቅልቦችን አገናኛታለሁ። ከእሱ ጋር ተጨርሳለች። ለምን የህግ አካል አገናኘሻት? ለምን ከእህትሽ ጎን ቆምሽ ብሎ የሚሰድቡኝ ከሆነ እየስደቡኝ። ስድብ ብርቅ አይደለም። ስድብ ብርቄም ድንቄም አይደለም። ተሳዳቢ አመሉ ነው፣ ይሳደባል። ስድብ ብርቄም ድንቄም አይደለም። ስድብ ሀሜት ብርቄም ድንቄም አይደለም። ደጋግሜ ለመቶኛ ጊዜ ልንገራችሁ፣ አድርገውም ቢሆንም ባይሆንም አንዲት ሴት ናት፣ ከጎኗ ቆማለሁ። የትኛዋም ሴት ስትነካ በቡድን በ group ሲነሱባት ዝም አልልም። ስድብን ፈርቼ ስድብ አልፈራም፣ ሀሜት አልፈራም። ብርቅ አይደለም መባልን ሳይሆን እኔ መሆንን ነው የምፈራው። ገባችሁ? አልሁን እንጂ እንደሚሉት አይነት ሰው አልሁን እንጂ ምን አገባኝ። By the way ሰዎች ከማለት ወደኋላ አይሉ። ምንም ምንም ብጠነቀቅ አሁን እናንተ እንደምትፈሩልኝ እንደምትጠነቀቁልኝ፣ ሀቡዬ የሆነ ነገር የሆነ ሰው ሲመጣ ሀቡዬ ነገር በዚህ ጉዳይ እናገር ሀቡ በዚህ እንደምትሉኝ ብጠነቀቅም ተሳዳቢ መሳደቡን አያቆምም። ስለዚህ መጠንቀቅም ምንም አልፈልግም። ያመንኩበትን ሁሉ ነገር እያደረኩ ወደፊት እነሱም እየተሳደቡ እያሙ ይቀጥሉበት። ስድባቸው እኔን ወደኋላ አይጎትተኝም። ማድረግ የምፈልገውን ነገር የእነሱን ስድብ ፈርቼ ከማድረግ ወደኋላ አልልም። ያመንኩበትን ሁሉ አደርጋለሁ። ብሔር፣ ሃይማኖት እስካልነካው ድረስ። እነ ሺቲ እንደሆነ መለፍለፋቸው አይተው ጻፉለት ቅልቦች ምን አለ? እኔ ከዚህ በፊትም ዲቦ በእንደዚህ አይነት ጉዳይ ተነስተውባት ቪዲዮ ሰርቼላታለሁ። Live ላይም መታ ድምፅ ሆኛታለሁ። ሴት ስለሆነች by the way ሴት ስል ወንድ ስለሚጠነክር ነው ከሴት፣ ገባችሁ? ወንድ ልጅ እንደዚህ ነገር ቢባል ይገርመዋል። ፖስታ ምንድን ነው ነው የሚለው አይደል? የሴት ሲሆን ከባድ ነው፣ ክብር ነው፣ ሴትነት ነው። እንጂ ወንድ ሲበደል ከጎኑ አልቆም ማለት አይደለም። ብዙ ተቆም ያለው ከወንዶችም ጋር ሀቃቸው እንዲወጣላቸው ተከራክሬያለሁ። ስራዬን ልጨርስ ብሏል። እሺ፣ ይጨርስ፣ ችግር የለው።
በቃ ሀቡ ይጨርስና እንትን ሲል share አድርግልኝ። እሺ፣ እኔ የሆነ ማደርገው
እንዲህ ላድርግ፣ በ WhatsApp ልንገረውና ቁጥርሽን ልላክለት፣ ቁጥሩን ልላክልሽ። ምን ይመስልሻል?
እሺ፣ ደስ ይለኛል፣ ደስ ይለኛል።
ነግሬ ቁጥርሽን ልላክለት፣ ለአንቺም ለሁለታችሁም ከሰጠኋችሁ ቁጥር already ሲያወራሽ እሱ መሆኑን ታውቂያለሽ፣ ወይም አንቺ ስታወሪ እሱ መሆኑን ያውቃል። እሺ፣ ስራ
እሺ፣ እንደዛ አደርጋለሁ። የሆነ የማደርገው ነገር አለ።
እየመጣ ነው። ቆይ እስኪ በሌላኛው account ቆየው መጥቷል እያሉ ነው።
የድሮዋ ዲቦራችን ልፍስፍሷ ዲቦራ የለችም። አሁን አይዞሽ የምባልበት ሰዓት አይደለም ያለው። አሁን ያለሁበት ነገር አይዞሽ ምናምን አልባልም። እግዚአብሔር ምስክሬ ነው የምልሽ።
አይዞክ እኮ ለማንም ሰው ይባላል። እኔን አይዞሽ ብትይኝ ደስ ይለኛል። ኑሮ ያደክማል፣ ህይወት ያደክማል፣ ሁሉ ነገር። አይዞክ እኮ በርታ፣ አይዞክ ጀግን ማለት እኮ ነው። መጥፎ ነገር እኮ አይደለም።
እሺ አቡዬ፣ እሺ እኔ
ትበረታለሽ፣ ግድ ነው። ያልሰበረሽ ነገር ደግሞ ያበረታሻል። ወርቅ በሳት ተፈትኖ እንደሚያልፈው እኛ ሰዎች በችግር እየተፈተንን እናልፋለን። ታልፊዋለሽ።
እሺ።
ነገ ያልፋል፣ ይረሳል፣ እንደ ማንኛውም ወሬ። ግን አንቺ ደግሞ ራስሽን ለማስከበር፣ መብትሽን ለማስከበር እንዳልሽው በአቋምሽ የጸናሽ ከሆንሽ እኔ ቅልቦችን አገናኝሻለሁ፣ በህግ ትይዥበታለሽ።
አቡ በአቋም የጸና ነው። እሺ።
በአቋምሽ የጸናሽ ከሆንሽ በህግ ትይዥበታለሽ። በተረፈ የ social media ውን ነው የምልሽ። የ social media ወሬ፣ ጫጫታ፣ ሁካታ ልክ ቲክቶክሽን ስትዘጊው ይረሳል። ዘግተሽ live ሽን ገባሽ? Live ሽን ዘግተሽ ከወጣሽ በኋላ ወንድ የሆነ ሰው መጥቶ በርሽን አንኳኩቶ አስተያየት ይስጥሽ፣ እስቲ ይስጥሽ። ወንድ የሆነ ሰው በቲክቶክ አንዳንዴ real life በቃ ህይወት የሚመስላቸው ሰዎች አሉ። ቲክቶክ ስንዘጋ እኮ ሁላችንም አንተዋወቅም እኮ፣ live ሲዘጋ አንተዋወቅም። በቃ ማንም ሰው ቤትሽ በርሽን አንኳኩቶ መጥቶ ለአንቺ አስተያየት መስጠት አይችልም። Comment ላይ ግን እንደፈለገ መንበራጠቅ ይችላል። አንቺ ስትፈልጊ ታነቢለታለሽ፣ ስትፈልጊ አታነቢለትም። ገባሽ? ልክ አንቺ comment ኡን ከከፈትሽለት እሱም የፈለገውን የመጻፍ መብት እንዳለው ሁላ ማንም መኮመት፣ አንቺም ደግሞ comment ኡን የማንበብና ያለማንበብ ሙሉ መብት አለሽ።
ልክ ነሽ አቡዬ።
ስለዚህ እኔ ያልኩሽ ለ social media ው ጫጫታ፣ ሁካታ፣ ወሬ don't give a shit ነው ያልኩሽ። ገባሻ?
እሺ አቡዬ።
Comment ደግሞ መርጠሽ አንብቢ። ልክ ብፌ ላይ የሚስማማንን ምግብ መርጠን እንደምንበላው ለጤና የሚስማማን፣ ለምሳሌ መወፈር የማይፈልግ ሰላጣውን healthy ምግብ ምናምን መርጦ እንደሚበላው ልክ እንደዛ comment ም መርጠን ካላነበብን ተግበስብሶ የገባ ነገር ለጤናችን ጥሩ እንደማይሆነው ተግበስብሶ የገባ comment ለአይምሯችን ጥሩ አይሆንም። ስለዚህ መርጠን ማንበብ ደግሞ የእኛ ድርሻ ነው። የሚጠቅመንን ጥሩ ጥሩን comment ብቻ መርጠን ማንበብ፣ ዓለምን መቆጣጠር ስለማንችል ዓለምን መቆጣጠር አንችልም።
አቡዬ፣ በነገራችን ላይ ሁሉም አይወድሽም አይደለ? ሁሉም የሚወደው ሰው እኮ የለም። የሚጠላሽ ሰው ይኖራል።
ዶላርን ሁሉም ይወደዋል። ብር
አዎ፣ የሚወድሽ ሰው ይኖራል፣ የሚጠላሽ ሰው ይኖራል። የሚወዱኝ ከኔ ጎን ናቸው እንደምታዩ ማለት ነው። ከኔ ጎን ናቸው። የማያውቁኝም ብዙ ብዙ ብለውኛል። ዲቦዬ አለን ከጎንሽ ምናምን ያሉኝ አሉ። የሚወዱኝ አሉ፣ የሚጠሉኝም አሉ። ግን ጥላቻን ጥግ ድረስ ቲክቶክ ላይ አይቼዋለሁ። እኔ ተጠልቼ ተገፍቼ በሰው ዘንድ ነግሬሻለሁ። ከዚህ በፊትም ትዝ ይልሻል አይደል ሀቡ? ማንም የሚወደኝ ሁላ እስከማይመስለኝ ድረስ like ለምንድን ነው እንደዚህ ይሄን ያህል ምናምን እንኳን ብዬ ማንም ሰው እንኳን ያለ እንትን ያላለልኝ ጊዜ የለም የዛን ጊዜ ማለት ነው። እና እንደዛ ነው ሰው በቃ በጣም ጥላቻ፣ የኔን ውድቀት፣ የኔ እዚህ ጋር እንትን ብሎ መምጣት በጣም ብዙ ሰው ውድቀቴን እንደሚመኝ ነው ማስበው የነበረው፣ እንደሚጠሉኝ። የሆነ አንዳንዴ ደምድመሽ አይ እኔ ሰው አይወደኝም ምናምን የምትይበት እንትን የለም፣ እንዲሁ በቃ አይተውስ ምናምን በቃ ይጠላኛል ሰው ምናምን ብዬ ሁላ አስቤ አውቃለሁ። አሁን ላይ ግን ብዙ የሚረዱኝ ሰዎች አሉ።
ብዙ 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 በውስጥም ብዙ የሚረዱኝ፣ ብዙ ዲቦዬ ነው፣ አንቺ ጠንካራ ነሽ፣ አንቺ እንደዚህ ነሽ ብለው ብዙ የጻፋችሁልኝ ሰዎች አላችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እናንተም በህይወት ፈተና የማይቀር ነው። ፈተና ውስጥ እንኳን ከገባችሁ እግዚአብሔር ያውጣችሁ። ብቻ አመሰግናለሁ በጣም ሁላችሁንም እግዚአብሔር ያክብርልኝ። ለምጠሉኝ ደግሞ አላቃችሁም፣ ግን ሳታቆኝ ለምጠሉኝ ደግሞ እግዚአብሔር ልቦና ይስጣችሁ ነው የምለው። ጨርሻለሁ ሀቡዬ።
ጎበዝ ጀግና፣ እንደዚህ ነው በርትተሽ ጀግነሽ ማየት የምፈልገው። አይሽ የሚሰጡሽን ፍቅር ማአት ያ ሁሉ ሰው ይወድሻል። የሚጠሉሽን ሰዎች እንዳታያቸው፣ እንዳታያቸው፣ እንዳትሰሚያቸው። ሁላችንም ከጎንሽ ነው። Okay፣ ወርቅ ስለሆንሽ ነው በእሳት እየተፈተንሽ ያለሽ። ይህንን እንዳትረሺ። ሁላችንም እንወድሻለን። የሚጠላሽ ሰው ደግሞ ጥቂት ነው። ማናችን የሚጠላን ሰው አለ። ሁሉም ሰው ይውደደኝ አይባልም። እንደነገርኩሽ ዶላርን ብቻ ነው ሁሉም ሰው የሚወደው፣ ገንዘብን ብቻ ነው ሁሉም እኩል የሚወደው እንጂ መልአክ ብትሆኚ፣ እንደ በረዶ የነጻሽ፣ እንደ ወተት የጠራሽ ብትሆኚ ራሱ የሚጠሉሽ ሰዎች አሉ። መልአክን
እሱን accept አድርጌ እሱን ሀቡዬ በደንብ ተቀብያለሁ። ለምን ከእንደዚህ ከአጀንዳ ምናምን ብዙ አይነት አጀንዳዎችን አስተናግጄ ምናምን አሁን ላይ no ወይኔ ምናምን የምልበት አይነት እንትን ውስጥ አይደለሁም። ገባሽ አቡ? No፣ ይሄ ነገር no መሆን አለበት። አሁን ለምሳሌ በሌላ ነገር ልብሽ ገብቶሻል አይደለ? አሁን የምትሰዳደቢው ነገር እኮ አለ። Body shame ያደርጉሻል በመልክሽ body
በፊት በነበርሽበት ህይወት አሁን የተሻለ ህይወት ላይ ካለሽ አመዳም ናት፣ አሁን እኮ ወዛም ናት፣ ድሮ እኮ ቀጭን ናት፣ አሁን እኮ ወፍራም ናት።
በፊት በነበር
በቃ በህይወትሽ በኑሮሽ ምናምን ይባላል። It's okay.
ይባላል። እሱ ይታለፋል። ሀቡ ገባሽ? እሱም አንቺም ታበሽቂበታለሽ። አንቺም እኮ እንደዚህ ነሽ፣ አንቺም እኮ እንደዚህ ነሽ ምናምን ብለሽ ተበሻሽቀሽ ምናምን ታልፊዋለሽ አይደል? ሀቡ እሱን ታልፊዋለሽ። It's not big deal። በቃ ተበሻሽቀሽ ታልፊዋለሽ። ይሄ ግን when it's come to this, no.
ይሄ ቀልድ አይደለም።
ይሄ ቀልድ አይደለም። ይሄ ቀልድ ስላልሆነ
Serious ነው። ዝም ብሎ በቲክቶክ ተሰዳድቦ የሚታለፍ ነገር አይደለም። ይሄ የሴትነት ጉዳይ ነው። ስለዚህ ቅልቦችን ቁጥሩን ልክልሻለሁ፣ ያንቺንም እልክለታለሁ።
የማያልፍ መስሏችሁ ደግሞ የማያልፍ መስሏችሁ የማያልፍ ጊዜ የለም። የማያልፍ ጊዜ የለም። የማያልፍ ቀን የለም። የማያልፍ መስሏችሁ ደግሞ እኔን ቀን ጠብቃችሁ እኔ የሆነ ነገር ስባል በመሀል ገብታችሁ ብዙ ነገር ያላችሁ ሰዎች እኔ አይደለ እኔ ምንም አልላችሁም። እኔ እናንተን አሁን ገብቼ ከሌ ከሌ እያልኩኝ አልሳደብም። ስድብም አይደለም ለእናንተ የሚያስፈልገው፣ እግዚአብሔር የእናንተን ነገር ያሳየኝ። በቃ እግዚአብሔር የእናንተን ነገር ያሳየኝ ነው ምለው። ሌላ ምንም ምለው ነገር የለም። የማያልፍ ነገር የለም። ሁሉም ነገር ያልፋል። ቤተሰብ አለኝ። ሴት ልጅ ነኝ። ነገ ብዙ life ይጠብቀኛል። የራሴ የሆነ life አለኝ። ያን affect ለማድረግ በዚህ መጠን ሄዳችኋል። እኔ ቤተሰቦች understand ያደርጋሉ። ሀቡ ብዙ ነገሮችን ስለሚያውቁ፣ በጣም ብዙ ነገር ስላሳለፉ understand ያደርጉኛል። አሁን ላይ ግን እናንተ ሄዳችሁበት ርቀት እኔን ለመጣል፣ እኔን እንዳለቅስ፣ በጣም በቃ ስሜቴ እንዲጎዳ ምናምን ነው። ግን ያ አልተሳካም። በአሁኑ አይሳካም፣ መቼም አይሳካም። ደግሞ ከዚህ በኋላ አስረግጬ የምነግራችሁ ነገር መቼም አይሳካላችሁ።
ዋናው ነገር እንኳን የሚረዳሽ ቤተሰብ ሰጠሽ። ቤተሰብሽ ከተረዳ ሌላው ምን አገባሽ? ባዳ ባዳ ተረዳሽ አልተረዳሽ ዛሬ መጥቶ ነገ ለሚሄድ ባዳ። ዋናው ነገር ቤተሰቦችሽ ከተረዱሽ፣ ቤተሰቦችሽ ከጎንሽ ካሉ ዓለም ይገልበጥ ከፈለገ።
Yeah፣ እሱን ነው የምልሽ አቡ እና
Welcome home. How are you, my How was the class?
That music was good.
Good. Okay. No, Thank you.
The music was good.
Call me. Call me.
Okay.
እና እንደዛ ነው ሀቡ።
እንኳን ቤተሰቦችሽ ተረዱሽ፣ እኛም ከጎንሽ ነን። የምንወድሽን ጥቂት የሚጠሉሽን negative ሰዎች አትያቸው፣ አትመልከቻቸው። በርቺ። በህግ የሚኬድበትን ደግሞ ትሄጂበታለሽ።
እሺ አቡ፣ እሺ አቡ፣ ይመችሽ። እሺ guys, thank you፣ ወዳችኋለሁ። እሺ፣ ወዳችኋለሁ guys፣ ይመቻችሁ። እሺ ነው ይመቻችሁ። ወዳችኋለሁ ማሮቼ። ቻው።